ሰላም ጤና ይስጥልኝ። ይህ ኢቲአርት ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። በሃይማኖታቸው ምክንያት ለተጎዱ ተማሪዎች ድጋፍ ተደረገ። ወደ ዝርዝሩ እናልፋለን። ሁለተኛ ሊቀ ሰማዕታት እየተባለ በሊቃውንት የሚጠራው ሰማዕቱ ቅዱስ መርቆሪዎስ ዛሬ መታሰቢያው ነው። ዲያቆን አቤኔዘር ምህረቱ ዝርዝር አለው።
መስከረም 25 ቀን የሰማዕቱ የቅዱስ መርቆሪዎስ ወርሃዊ በዓል መታሰቢያ ነው። ለክርስትና ሃይማኖት የሚከፈል ትልቅ ዋጋ ሰማዕትነት ነውና ቤተ ክርስቲያን ለምስክሮቿ ሰማዕታት ልዩ ክብር አላት። ከኮከብ ኮከብ እንደሚበልጡ ሁሉ ከሰማዕታትም ቅዱስ ጊዮርጊስና ቅዱስ መርቆሪዎስን የመሰሉት ደግሞ ክብራቸው በእጅጉ የላቀ ነው። ቅዱስ መርቆሪዎስን ብዙ ጊዜ ሊቃውንት ካልዕ ሁለተኛ ሊቀ ሰማዕታት ሲሉም ይጠሩታል። በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ግዛቶች በአንዱ ከአባቱና ከሚስቱ ጋር የሚኖር አሮስ የሚሉት ሰው ይኖር ነበር። ሚስቱ ደምግባት የሰመረላት፣ እርሱም ደግነት ያለው ሰው ቢሆንም የሚያመልኩት ግን ጣዖትን ነበር። አንድ ቀን አሮስ ሚስቱን ከቤት ትቶ ለአደን ከአባቱ ጋር ወጣ። እንደ ልማዳቸው ወጥመዱን አስተካክለው ተደበቁ። የወጥመዱ ደወል ሲያቃጭል እንስሳ ተያዘልን ብለው ሲሯሯጡ ዓይናቸው ያየው ነገር በድንጋጤ እንዲፈዙ አደረጋቸው። ሁለት ገጸ ከለባት በወጥመዱ ውስጥ ተይዘው ነበር። እነዚህ ፍጡራን ሰዎች ናቸው፣ ግን ባልታወቀ የተፈጥሮ አጋጣሚ እንደዚህ እንደሆኑ ይታመናል። ግን እጅግ ግዙፍ፣ ከአንገታቸው በላይ እንደ ውሻ፣ ወገባቸው እንደ ሰው፣ ጉልበታቸው እንደ አንበሳ ሲሆን ታችኛው እግራቸው የጋለ የናስ ብረት የሚመስል ነው። እነዚህ ፍጡራን ሰማያዊ ካልሆነ ምድራዊ ፍጡር አይቻላቸውም። አንበሳና ነምርን እንኳን እንደ ጨርቅ በጣጥሰው ይጥሏቸው እንደነበረ ይነገራል። ዓይናቸው እንደ እሳት ይነድ ስለነበር ማንም ትክ ብሎ ሊያያቸው አይችልም። ምስጢራቸውን ግን የሚያውቀው የፈጠራቸው አምላክ ብቻ ነው። ገጸ ከለባቱ የብረት ወጥመዱን እንደ ክር በጣጥሰው የአሮስ አባትን በቅጽበት በሉት። አሮስን ሊበሉት ሲሉ ግን ድንገት ቅዱስ መልአክ ወርዶ በእሳት ሰይፍ አጠራቸው። ከእርሱ የሚወጣ ቅዱስ ፍሬ አለና እንዳትነኩት አላቸው። ወዲያውም መልአኩ ያንን ኃይለኝነታቸውን አጠፋው። በዚህ ጊዜ ሁለቱም ወደ አሮስ ሂደው ሰገዱለት። አሮስም ወደ ቤቱ ወስዶ ደበቃቸውና የሆነውን ሁሉ ለሚስቱ ነገራት። ጥቂት ቆይታም ጸንሳ ወለደች። ልጃቸውን ፕሉፓደር ሲሉ ስም አወጡለት። ትርጉሙም መፍቀሬ አብ የአብ ወዳጅ ማለት ነው። ከዚያም አሮስ ሚስቱን ልጁንና ሁለቱን ገጸ ከለባት ይዞ ወደ ቤተ ክርስቲያን ሄዶ ተጠመቀ። አበው ካህናት እሱን ኖህ፣ ሚስቱን ታቦት፣ ልጁን ደግሞ መርቆሪዎስ ሲሉ ሰየሟቸው። መርቆሪዎስ ማለት ገብረ እግዚአብሔር የአብ ወዳጅ ማለት ነው። ከዚያም ደስ እያላቸው ክርስቶስን እያመለኩ ነዳያንን እያሰቡ ልጃቸውን መርቆሪዎስን አሳደጉ። ነገር ግን የገጸ ተከለባት ወሬ በመሰማቱ ንጉሱ ካላመጣሃቸው አለው። ኖህ ጸልዮ ወደ ኃይለኝነታቸው መልሷቸው ስለነበር ፊታቸው ገና ሲገለጥ ብዙ አሕዛብ በድንጋጤ ሞቱ። ንጉሱም ስለፈራ ኖህን የጦር መኮንን አደረገው። በጦርነት ጊዜም ገጸ ከለባቱ ኃይላቸው ስለሚመለስ ተሸንፎ አያውቅም ነበር። አንድ ጊዜ ግን ሁለቱን ገጸ ተከለባት ንጉሱ አታሎ ወሰዳቸው። ሃይማኖታቸውን ሊያስክዳቸው ሲል እንቢ በማለታቸው አንዱ ሲገደል ሌላኛው አምልጦ ጠፋ። በዚያ ወራትም ኖህ ለጦርነት ወጥቶ ተማረከ። ንጉሱ ደግሞ ታቦትን ላግባሽ ስላላት የ5 ዓመት ልጇን ቅዱስ መርቆሪዎስን ይዛ ተሰደደች። በስደት ጥቂት እንደቆየች ግን ባሏን ኖህን አየችው። እርሷ ብታውቀውም እርሱ ዘንግቷት ነበር። በኋላ ግን በሕፃኑ መርቆሪዎስ አማካኝነት ማስታወስ በመቻሉ ደስ አላቸው። በዚያው በሮም ዙሪያ ሳሉም አንዱ ገጽ ከልብ ወጥቶ አገኛቸው። በዚህም ምክንያት በስደት ሀገርም መኮንን ሆኖ ተሾመ። በዚያ ቤተ ክርስቲያንን አንጾ ቤቱን ቤተ ነዳያን አድርጎ ኖህ ለዓመታት ኖረ። ቅዱስ መርቆሪዎስ ወጣት ሲሆንም ወላጆቹ ታቦትና ኖህ አረፉ። እርሱ ከባልንጀራው ገጽ ከልብ ጋር ሆኖ በጾምና ጸሎት ሲኖር ስለ አባቱ ፋንታ የጦር መሪ አደረጉት። በጦርነት እጅግ ኃያል፣ በሰው ዘንድ ፍጹም ተወዳጅ የጾምና የጸሎት ሰውም ሆነ። ያን ጊዜ ግን ዳኪዎስ ንጉሥ ክርስቶስን በመካዱ ምዕመናን ላይ ሞት ታወጀ። በጊዜው ደግሞ የበርብር ሰዎች በሮም መንግስት ላይ ጦርነትን በማንሳታቸው ዳኪዎስና ቅዱስ መርቆሪዎስ ለጦርነት ወጡ። ነገር ግን በርበሮች እንደ አሸዋ ፈሰው ብዛታቸውን ሲያይ ንጉሱ ደነገጠ። ለማግስቱ ቀጠሮ ይዞ ቅዱስ መርቆሪዎስ ሲጸልይ ቅዱስ ገብርኤል ወርዶ ሰይፍ ሰጠው። በማግስቱ ምን ይሻላል ሲባል ቅዱስ መርቆሪዎስ እኔ ክርስቶስ ባሪያ ነኝና ብቻዬን እቋቋማቸዋለሁ ቢል ሳቁበት። እርሱ ግን በጥቁር ፈረሱ ተጭኖ በርበሮችን ጠብ ይቅርባችሁ በሰላም ሂዱ ቢላቸው ተሳለቁበት። ያን ጊዜም ጸሎት አድርሶ የመላኩን ሰይፍ ሲመዘው ብዙዎች ደነገጡ። ከበርበሮችም ለወሬ ነጋሪት እንኳን የተረፈ አልነበረም። ነገሩ በሮም ሲሰማ ታላቅ ሐሴት ሆነ። ከዚያም ወስደው ወህኒ ቤት ውስጥ ጣሉት። ክርስቶስን ያስክደው ዘንድ በረሃብ፣ በግርፋት፣ በእሳት፣ በስለትም አሰቃዩት። በመጨረሻ ግን አሰቃይተው እንዲገድሉት ወደ እስያ ሰደዱት። በስፍራው ብዙ አሰቃይተው ህዳር 25 ቀን አንገቱን ሰይፈውታል። እርሱ ካረፈ በኋላም የተባረከ ፈረሱ ለዓመታት ወንጌልን ሰብኳል። አረማውያንንም ከአፉ በወጣ እሳት አጥፍቷል። ተአምረኛውና ኃያሉ ሰማዕት ቅዱስ መርቆሪዎስ በ200 ዓመተ ምህረት እንደተወለደ በ220 ዓመተ ምህረት መከራ መቀበል እንደጀመረና በ225 ዓመተ ምህረት ሰማዕት እንደሆነ ይታመናል። የቅዱስ መርቆሪዎስ በረከቱ አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን።
ማህበረ ቅዱሳን በሃይማኖታቸው ምክንያት ጥቃትና ጉዳት ለደረሰባቸው ተማሪዎች ድጋፍ አደረገ። ለዝርዝሩ ሳራ ወንዶሰን።
መስከረም 24 2015 ዓ.ም ማህበረ ቅዱሳን በሃይማኖታዊ ጥናቶችና ማህበራዊ ቀውሶች ለተጎዱ፣ በአሁኑ ሰዓት አንጻራዊ ሰላም በማይታይባቸው አካባቢ ለሚኖሩ ተማሪዎች በ2015 ዓ.ም ወደ ትምህርት ገበታቸው መመለስ እንዲቻል ፕሮጀክት ቀርጾ እየተንቀሳቀሰ እንደሆነ የገለጸው ማህበሩ፣ በፕሮጀክቱ በስድስት ሀገረ ስብከቶች የሚገኙ 1500 ተማሪዎችን ተደራሽ ለማድረግ የታሰበ እንደሆነ ተገልጿል። በዚሁም በመጀመሪያው ዙር የድጋፍ ስርጭት በአጣዬ፣ ሸዋሮቢት፣ አምቦና ሰላሌ ፍቼ የሚገኙ ለ650 ተማሪዎች ማድረስ ተችሏል። በአጠቃላይ ለእነዚህ ድጋፎች 524,450 ብር ወጪ የተደረገ ሲሆን የገንዘብ ድጋፍ ከሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕመናንና ከበጎ አድራጊዎች የተገኘ ነው። ማህበሩ የሚሰራቸው የሰብአዊና የማህበራዊ አገልግሎት ፕሮጀክቶችን የድጋፍ ተቋማት፣ ማህበራትና ምዕመናንን በማመስገን በቀጣይ ለችግሩ ስፋት የሚመጥን ተሳትፎ ማድረግ እንደሚገባ ተገልጿል።
የ5 ዓመቱን እቅድ መሰረት አድርገን ሁሉንም ተግባራት እናከናውናለን ሲል የሰሜን ሸዋ ሀገረ ስብከት አስታወቀ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በሀገረ ስብከት በሁሉም የስፍራ ክፍላትና በወረዳ ቤተ ክህነት አጠቃላይ ተግባራት በትግበራ ላይ የሚገኘውን የ5 ዓመት ስትራቴጂክ ፕላን መሰረት በማድረግ መከናወን እንዳለባቸው የሀገረ ስብከቱ እቅድና ልማት ክፍል ኃላፊ ላእከ ሄራን በቀለ ደመረ ገልጸዋል። የ5 ዓመቱ ስትራቴጂክ ፕላን የ2 ዓመት፣ የ1 ዓመት፣ ሩብ ዓመት ሪፖርት በስልታዊ እቅዱ ላይ በተቀመጠው ጊዜ ገደብ መሰረት ጥቅምት 1 ቀንና 2 2015 ዓ.ም ከየወረዳዎች ይሰበሰባልም ተብሏል። የመጀመሪያው ዓመት የ2014 ዓ.ም ዓመታዊ አፈጻጸም ሪፖርት ሲገመገም በሪፖርት የማቅረቢያ ጊዜ በወቅቱ ያላቀረቡ አንዳንድ ወረዳዎች ከየወረዳዎች የሚላኩ ሪፖርቶችን በመሰብሰብ የአፈጻጸም ሪፖርት ለሚሰሩ ለሀገረ ስብከቱ ልዩ ልዩ ክፍላት እንቅፋት እንደነበረ ኃላፊው አስታውሰዋል። በ2015 ዓ.ም ሪፖርትን የባለፈውን ዓመት ክፍተት በመሙላት ሳይቆራረጥ በተቀመጠለት የጊዜ ገደብ የፊታችን ጥቅምት 1 እና 2 ሁሉም ወረዳዎች የአንደኛ ሩብ ዓመት የአፈጻጸም ሪፖርት ማቅረብ እንዳለባቸው ላእከ ሄራን በቀለ አስገንዝበዋል። የሀገረ ስብከቱ ልዩ ልዩ ክፍላትም ጥቅምት 3 እና 4 ቀን 2015 ዓ.ም የማጠቃለያ ሪፖርታቸውን ለሀገረ ስብከቱ እቅድና ልማት ክፍል እንዲያቀርቡ አሳስበው የሀገረ ስብከቱ እቅድና ልማት ክፍልም ጥቅምት 5 እና 6 ቀን 2015 ዓ.ም የማጠቃለያ ሪፖርት አዘጋጅቶ ለጉባኤው እንዲያቀርብም ተወስኗል።
ብፁዕ ወቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የቅዱስ ቲኮንን ገዳም ጎበኙ። ለዝርዝሩ ሳራ ወንዶሰን።
የህንድ ማላንካራ ኦርቶዶክስ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በደቡብ ፔንሲልቬኒያ የቅዱስ ቲኮን ሴሚናሪና የቅዱስ ቲኮን ገዳምን ጎብኝተዋል። የማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በገዳሙ በመገኘታቸው የተሰማቸውን ደስታ ገልጸዋል። የቅዱስ ቲኮን ኦርቶዶክስ ቴዎሎጂካሊ ሴሚናሪ ለብፁዕ ወቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የማላንካራ ኦርቶዶክስ ቤተክርስቲያን ሴሚናሮች የነጻ ትምህርት ዕድል ሰጥተዋል። የቅዱስ ቲኮን ኦርቶዶክስ ቴዎሎጂካሊ ሴሚናሪ ከ2013 እንደ አውሮፓውያን አቆጣጠር ጀምሮ የማላንካራ ኦርቶዶክስ ሲሪያን ቤተ ክርስቲያን ቀሳውስት በተለይም የሰሜን ምስራቅ አፍሪካ ሀገረ ስብከቶችን አስተምሯል። በአሁኑ ሰዓትም ከማላንካራ ቤተ ክርስቲያን የተውጣጡ የነገረ መለኮት መምህራን ስምንት ተማሪዎች በነገረ መለኮት መርሃ ግብር ላይ ተመዝግበዋል።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በግንባታ ላይ የሚገኘውን የደብረ ዕንቁ ቅድስት ክርስቶስ ሰምራ ቤተ ክርስቲያንን ጎበኙ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡቀለምሲስ ሚዲያ የበላይ ኃላፊ ብፁዕ አቡነ ቀለሜንጦስ በደብረ ብርሃን ከተማ በግንባታ ላይ የሚገኘውን የደብረ ዕንቁ ቅድስት ክርስቶስ ሰምራ ቤተ ክርስቲያንን ጎብኝተዋል። አዲስ የሚገነባው ህንፃ ቤተ ክርስቲያን በ1100 ካሬ ሜትር ላይ ያረፈ ሲሆን ግንባታው መጋቢት 15 ቀን 2012 ዓ.ም መጀመሩን የደብሩ አስተዳዳሪ መላከ ምሕረት አባ ወልደ አማኑኤል ከበደ ገልጸዋል። ግንባታው እስካሁን 4 ሚሊዮን ብር በላይ እንደወሰደና ቀሪ ግንባታው ከ10 ሚሊዮን ብር በላይ እንደሚጠይቅ አስተዳዳሪው የገለጹ ሲሆን እንደ እግዚአብሔር መልካም ፈቃድ ግንባታው እስከ 2017 ዓ.ም በማጠናቀቅ ቅዳሴ ቤቱን ለማክበር አቅደን እየሰራን ነውም ሲሉ ገልጸዋል። ብፁዕነታቸው ባስተላለፉት ቃለ በረከት ድር ቢያብር አንበሳ ያስር እንደተባለው የምዕመናን አንድነትና ፍቅር ግንባታው በፍጥነት እየተካሄደ መሆኑን ተመልክተናል። በዚህ የተቀደሰ ተግባር እየተሳተፉ ለሚገኙ ሕዝበ ክርስቲያን በሙሉ ምስጋና ያቀረቡ ሲሆን እግዚአብሔር ካልፈቀደለት ማንም ሰው ተነስቶ ቤተ ክርስቲያንን መገንባት አይችልም ያሉት ብፁዕነታቸው በመተሳሰብና በመረዳዳት የተከናወነ በመሆኑ በአጭር ጊዜ ግንባታው መፋጠኑን ገልጸው መላው ሕዝበ ክርስቲያን በግንባታው በገንዘብ፣ በአይነት፣ በእውቀትና በሙያቸው እንድትተባበሩ ለዚህ ትልቅ አገልግሎት እንድትበቁ ሲሉ ብፁዕነታቸው ጥሪ አቅርበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ለሀገረ ስብከቶችና ለኦርቶዶክሳዊ ድርጅቶች የተገዙ መኪኖችን ቅዱስ ፓትርያርኩ በዛሬው ዕለት አስረከቡ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከትና ድርጅት ለሚያከናውናቸው ሐዋርያዊ ተልእኮችና አገልግሎቶች መሳለጥ ጠቀሜታቸው የጎላ ዘመናዊ መኪኖች በዛሬው ዕለት ተረከቡ። ቅድስት ቤተክርስቲያናችን በአገልግሎቱ ዘርፍ ከፍተኛ እንቅስቃሴ እያደረገችና ሐዋርያዊ አገልግሎቷን በሁሉም ተደራሽ ለማድረግ በየሀገረ ስብከቶችና በኦርቶዶክሳዊ ተቋማት ከፍተኛ እንቅስቃሴ ላይ በመሆኗ ዘመኑን የዋጁ ተሽከርካሪዎች እንደሚያስፈልጉ እሙን ነው። በመሆኑም ይህንን ግንዛቤ ውስጥ ባስገባ መልኩ በርካታ ቁጥር ያላቸው ዘመናዊ ተሽከርካሪዎች በዛሬው ዕለት በጠቅላይ ቤተ ክህነት ለተወሰኑ ሀገረ ስብከቶችና ለኦርቶዶክሳዊ ተቋማት ተበርክቶላቸዋል። የመኪኖቹን ቁልፍ መኪኖቹ ለተገዙላቸው አህጉረ ስብከቶችና ድርጅቶች ያስረከቡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ናቸው። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር መምህር ግሩም ከበደ አብሬ ነበርኩኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁ ቆዩ። ሰላም።